ዓለም በየጊዜው አስደናቂ አፈጣጠርና ግርምትን የሚያጭሩ ክስተቶችን ታስተናግዳለች። ባልተለመደ መልኩ ከተለመደው ተፈጥሮ ውጪ ወጣ ያሉ ታሪኮች በሚሰሙባት ዓለማችን የሰዎችን ቀልብ ስበው እንዲህም አለ ወይ የሚያስብሉ ጉዳዮች በርካታ ናቸው። መቼስ የሀገሬ ሰው ቁመተ መለሎ እያለ ሲጣራ ሰምታችሁ ይሆናል። እንደሚታወቀው መለሎ የሚለው ስያሜ የመጣው ቁመታቸው ዘለግ ያሉ ሰዎችን ለመግለጽ እንደሆነ ይታወቃል። ይህንን ጉዳይ ያለ ምክንያት አላነሳነውም። በፊልም ኢንዱስትሪው የተለያዩ ፊልሞችን በየቤታችን ያስገባችው ሀገረ ቱርክ ውስጥ አንድ አጃይብ የሚያስብል ነገር ተሰምቷል። ይሄም ምንድነው ካላችሁ ከተለመደው መለሎነት ውጪ ከ2 ሜትር በላይ የሚረዝም ቁመት ያላትና ከሴቶች ተስተካካይ የሌላት ወጣት ተከስታለች።
In a small city in Turkey, we found the tallest woman in the world.
በከፍታ ሁሉን ቁልቁል የተመለከተች፣ በዓለም የድንቃ ድንቅ መዝገብ ስሟን በደማቁ ስለጻፈችው ስለዚች እንስትም እነግራችኋለን። ለዛሬው የትንግርት መሰናዷችን እንድንመርጣት ያደረገንም ይቺ የዓለማችን ረጅሟ ሴት በእናቷ ማህፀን እያለች ጀምሮ በህፃን ቁመት የዓለምን ክብረ ወሰን መስበር ችላለች መባሉ ነው። ይቺ ታይቶ የማይታወቅ ቁመተ ባለቤት የሆነችው ታሪካዊ ሴት ሩሜይሳ ገልጊም ትባላለች።
My name is Rumeysa Gelgi and I am the tallest woman in the world.
ሩሜይሳ ገልጊ ክብደቷ 90 ኪሎ ግራም ሲሆን ቁመቷ 2 ሜትር ከ15.16 ሴንቲሜትርም ይረዝማል። በዚህ ቁመቷም የዓለም ድንቃ ድንቅ መዝገብ ላይ ስሟን አስፍራለች።
She's so tall that a normal door is too short, a normal car is too small, and a normal person is tiny in front of her. Who is she? How did she get so tall? And how does she fit in an airplane?
በወቅቱ የዓለማችን ረጅሟ ታዳጊ ተብላ ስትመዘገብ ቁመቷ ከአሁኑ በ2 ሴንቲሜትሮች ያንስ እንደነበር የዓለም ድንቃድንቅ መዝገብም ያሳያል። ሩሜይሳ ገልጊ አሁን ላይ ስምንት የዓለም ሪከርዶችን በስሟ ስለማስመዝገቧም ተነግሯል። ይቺ ግለሰብ የ28 ዓመት ወጣት ስትሆን የኮምፒውተር ባለሙያም ናት። ከፈረንጆቹ አቆጣጠር ከ2014 በኋላም ስምንት የዓለም ክብረ ወሰኖችን በስሟ ማስመዝገብ ችላለች። ሩሜይሳ በ28 ዓመቷ ከያዘቻቸው ክብረ ወሰኖች መካከል ቀዳሚውን ያገኘችው አሁን ላይ በሕይወት ካሉ ሰዎች ጣት በተለይ ከሴቶች በመብለጥ ክብረ ወሰን የሰበረች ሲሆን ጣቷ 11.2 ሴንቲሜትሮችን ይረዝማል። ሌላኛው ሩሜይሳን በዓለም ድንቃ ድንቅ ላይ እንድትሰፍር ካደረጋት መካከል ሴት ሆና የእሷን ያህል ሰፊ የእጅ መዳፍ ያላት ሴት አለመገኘቱ ነው። ይህም የእጅ መዳፏ 22.6 ሴንቲሜትር እንደሆነም በዚሁ መዝገብ ላይ ሰፍሯል። ሩሜይሳ ቀኝ እጇ 24.93 ሴንቲሜትር ሲሆን ግራ እጇ 24.26 ሴንቲሜትር ነው። የዚህ ሴት ጀርባ 55.9 ሴንቲሜትር በመሆኑም የሚገዳደራት አለመገኘቱም ተነግሯል። በአማካኝ መደበኛ ህጻናት ሲወለዱ ምንም እንኳን በወንድና ሴት ህጻናት መካከል መጠነኛ ልዩነት ቢኖርም ከ48.2 እስከ 50.8 ሴንቲሜትር የሚረዝሙ ሲሆን ሩሜይሳ ግን በፈረንጆቹ ጥር 1 ቀን 1997 ስትወለድ 59 ሴንቲሜትር ትረዝም ነበረ ተብሏል። ይቺ ልጅ ከመደበኛው የህፃናት ቁመት በ9 ሴንቲሜትር በመብለጥ በእናቷ ማህፀን ውስጥ እያለች ክብረ ወሰንን ልትሰብርም ችላለች። በዚህም የዓለማችን ረጅሟ ጨቅላ ህፃን ሴት ክብረ ወሰንን በመያዝ ስሟ ከእናቷ ሳፊያ ሳሂን ገልጊ ጋር በድንቃ ድንቅ መዝገብ ላይም ሰፍሯል። ይህም ብቻ አይደለም። ይቺ ቱርካዊቷ ቁመተ ለጓ ጆሮዋ 9.58 ሴንቲሜትር ርዝመት ያለው በመሆኑ በጆሮዋም ሪከርድ መስበርም ችላለች። ሩሜይሳ ጆሮዬ በጣም ትልቅ ከመሆኑ የተነሳ ሰዎች በተደጋጋሚ በጆሮዬ ሊያሸማቅቁኝ ይሞክሩ ነበር። ይህንን ክብረ ወሰን ለመያዝ ያነሳሳኝም ይሄው ነው ብላ ተናግራ ነበር። ጆሮዋን በቀዶ ጥገና እንድትቀንስ ምክሮች ቢበዙም አሻፈረኝ ማለቷም የዓለም ድንቃ ድንቅ ክብረ ወሰኖቿን ቁጥር 8 ከማድረስ በላይ በተፈጥሮ መኩራትን አሳይታለች በሚል አድናቆት እንዲቸራትም አድርጓል።
Instead of feeling ashamed, Rumeysa felt super special about her height.
Before I got the world records for tallest woman, I was the tallest teenage girl. I also recently got the world record for longest fingers, largest hands, longest back for a woman.
ይቺ ወጣት ባላት የሰውነት ግዝፈት የተነሳ እንደ ልቧ ከቤቷ ውጪ መንቀሳቀስ ባለመቻሏ ከአካባቢዋ ራቅ ያሉ ስፍራዎች ለመኖርም ይሁን ለመጎብኘት ወጥታ አታውቅም። ይሁንና ለመጀመሪያ ጊዜ ከሀገሯ ቱርክ የወጣችው ከ2 ዓመት በፊት እንደነበር የተዘገበ ሲሆን ይህም አጋጣሚው የመጣው በአሜሪካ የዓለም ድንቃ ድንቅ መዝገብ ለሚሰራላት ዘጋቢ ፊልም ለመቀረጽ ሲባል ነው። ሆኖም ግን ወጣ ብላ ዓለምን መጎብኘት በሕይወቷ ዘመኗ ማሳካት አንድ እቅዷ ነበር። የስምንት የዓለም ክብረ ወሰኖች ባለቤቷ ሩሜሳ ገልጊ ቁመቷ ለጉዞ ፈታኝ ሊሆንባት ቢችልም በ2025 በርካታ ሀገራትን የመጎብኘት እቅድ እንዳላት ለዓለም ድንቃ ድንቅ መዝገብ ድረገጽ ተናግራ የነበረ ሲሆን፣ የዓለም ሪከርድ ባለቤት ሩሜይሳ ገልጊ አሁን ዓለምን እየተዘዋወርኩ ህልሜን እየኖርኩ ነው ብላለች።
And this year, for the first time ever, she will be flying on an airplane.
I am super excited and happy. I have never been on a plane before. I can't wait to see the world from that height.
ዓላማ ወይንም ግብ ይኑርህ እንጂ ምኞትህ አንድ ቀን ታሳካዋለህ፣ እውን ይሆናል የሚባለው ለዚህ ነው። በምን መልኩ ሊሳካ እንደሚችል ባይታወቅም በአንድ አጋጣሚ ግን ነገሮች ህልም የነበሩት እውን ይሆናሉ። ለዚህም እቺ እንስት ምስክር ናት።
Every one of us is born different. We all have something about us that makes us feel insecure, afraid of being judged, and not accepted by others. Rumeysa may be from a small town, but she is a big inspiration to all of us.
ስለ ሩሜይሳ ቁመት ከተለመደው ውጪ መርዘም የሕክምና ባለሙያዎች እንዳሉት በ Weaver syndrome በተባለ ችግር አማካኝነት የተከሰተባት ነው።
When Rumeysa was a baby, she was diagnosed with Weaver's syndrome. It's a rare syndrome which makes your body grow super tall, super fast.
Weaver syndrome ሰዎች የጂኖችና የዘረመል ችግር ሲገጥማቸው የሚከሰት ነው። ይህም እክል የሰው ልጅ የአካል እድገቱ በፍጥነት እንዲያድግ፣ ከተለመደው የሰውነት ቅርጽ በተለየ መልኩ እንዲኖር ያደርጋል። ይህ ችግር ሰዎች ከመወለዳቸው በፊት በእናታቸው ማህፀን ውስጥ እያሉ ከተለመደው ውጪ የሆነ የሰውነት ክብደት፣ ቁመት ሊጀምር ይችላል ተብሏል። ይቺ ወጣት ካላት የሰውነት ክብደት፣ ቁመት፣ የሰውነት ግዝፈት የተነሳ ከቦታ ቦታ ስትንቀሳቀስ እንደ ዊልቸር ያሉ ከዘራዎችን ትጠቀማለች። ሆኖም ከሀገር ለመውጣት ተቸግራ የነበረ ሲሆን የቱርክ አየር መንገድ ድካሟንና ጭንቀቷን እንዲሁም የረጅም ዓመት እቅዷን ተረድቶ በረራዋን እንዳመቻቸላት ተዘግቧል። የዛሬው የአግራሞት መሰናዷችን የሰማችሁት ነበር። መልካም ቆይታ።